አሁንም ወደ አዲስ አበባ ሳትመለስ ጋሽዬን አግኘው።
ጋሽዬ የፈለገኝ በሄርሜላ ጉዳይ ነው ወይስ
በዚህ አቤል እኔ እንጃ ምን አይነት ጭንቅላት እንዳለው ይገርመኛል። በቃ በጣም በጣም የሚገርም ልጅ ነው። በጭራሽ እንግዲህ አይሰማም የሚባለውን ነገርም በጭራሽ አይሰማም። እስቲ በዛሬው ዕለት ደግሞ ምን እንደተፈጠረ አብረን የምናይ ይሆናል።
ራሴን የፈለገው?
እኔ አቤል ምንም አላውቅም። በሄርሜላም ይሁን ራስንም ፈልጎ ይሁን አላውቅም። ጋሽዬ ደውለህ
በቃ ጋሽዬ የፈለጉበት ምክንያት አንደኛ ማወቅ ያለባችሁ ነገር አቤል በጣም ብዙ ነገር አጥፍቷል። ስለዚህ ለምንድን ነው ትዳራቸው መሃል የገባክ? ያንን ነው ማንሳት የሚፈልጉ፣ ያንን ነው እሱ መጠየቅም እንደሚፈልጉ እርግጠኞች ነን። ምክንያቱም በጣም በተደጋጋሚ ማለት ይቻላል ጋሽዬ ብዙ ጊዜ ሲናገሩ ነበረ። ሶስተኛ ሰው አለ። ያ ሰው ለምንድን ነው ህይወታቸው ውስጥ የሚገባው? በተደጋጋሚ ማለት ይቻላል እነዛ ሰዎች ናቸው እንዲጣሉ እያደረጉ ያሉት ብሎ በግልጽ ሲናገሩ ነበር። ስለዚህ በግልጽ ይሄንን ነገር እንደሚጠይቁት እርግጠኛ ነኝ።
አናግረው፣ አንተን ማውራት ይፈልጋል አቤል እና በዛ በተረፈ ደግሞ ኤርሜላንም ሊያናግራት ይፈልጋል።
ሄርሜላን ባይዚ ሊያገኘዋት እንደሚፈልጉ በግልጽ ተናግሮ ነበሩ ጋሽዬ። ግን ምንድነው ሄርሜላ በጭራሽ መገናኘት አትፈልግም። እሱን ደግሞ ግልጽ አድርጋ ተናግራለች። ከዚህ በፊት ከአብርሃም ውጪ ሌላ ሰው ማግኘትም አትፈልግም። በጣም የሚገርማችሁ ነገር አብርሃም ደግሞ የአባቱን ቃል አይጠብቅም፣ የሩታን ቃል አይጠብቅም። እጅግ በጣም በጣም የሚያሳዝን ሰው፣ ሲያዝኑለት የማያውቅ ሰው፣ እጅግ በጣም ግራ የሚያጋባ እንደዚህ አይነት ፍጥረት አለ ብዬ አላስብም። እንግዲህ አብርሃም እጅግ በጣም ብዙ ነገሮችን አጥፍቷል። አሁን ላይ በተለይ የልጅ አባት ሊሆን የተነሳ አንድ ሰው እንደዚህ አይነት ጭንቅላት ሲኖረው እንግዲህ ተመልከቱ። በጣም ነው የሚያሳዝነው የአብርሃም ጉዳይ ሲነሳ ራሱ አንዳንዴ በጣም በጣም ይገርመኛል። በተለይ አቤልና ብሩክ ደግሞ እጅግ በጣም ትልቅ ወንጀል ስለሰራችሁ ነው። ገንዘብ ተቀብላችኋል። በደንብ በደንብ 100% ገንዘብ እንደተቀበላችሁ መረጃው ራሱ ደርሶናል። እንግዲህ ገንዘብ እጅ ከፍንጅ ሲቀበሉ ተይዟል ብሩክና አቤል። ያንን መረጃ እስቲ ወደፊት እናወጣለን። አሁን ላይ በጣም ብዙ ነገሮች ምስቅልቅሉ እየወጣ ስለሆነ በዚህ ላይ የሆነ ነገር መፍጠር አንችልም። በቃ ማወቅ ያለባችሁ ነገር ከዚህ በፊትም ያወጣነው መረጃ እጅግ በጣም ብዙ ነገሮችን ሲያመሰቃቅል ነበረ። ስለዚህ ነገሮችን እስከ መጨረሻው ድረስ እንግዲህ በደንብ ተከታትለን አዲስ ነገር ካልተፈጠረ ወይም አቤልና ብሩክ ከስህተታቸው ተምሮ ይቅርታ ጠይቆ ወደ ቤታቸው ወደ ሩታ ቤትም ሄዶ እንግዲህ ይቅርታ ጠይቆ ነገሮችን ማስተካከል ካልቻሉ የእነሱን ጉድ ደግሞ እናወጣለን ማለት ነው። ሄርሜላም ትቀጥላለች።
እኛን አውርተናታል። ያለውን ችግር መፍታት አልቻልንም። ያው እሷ ችግር አልፈጠርኩም ነው የምትለው። እኔ በሱም መከራከር አልፈልግም።
ያው በቃ ምንም ችግር አልፈጠርኩም ነው የምትለው ሄርሜላ። ምንም ነገር አልፈጠርኩም፣ እኔ ያጠፋሁት ነገር የለም፣ ከአብርሃም ጋራ እንደ ጓደኛ ነው እንጂ ምንም ነገር የለንም ብላ ነው የምትናገረው። በተደጋጋሚ ተለምናለች። እባክሽን ከነሱ ህይወት ውጪ ተብላ በጣም ተለምናለች። እኔ ምን አይነት ሰዎች እንዳሉ እንግዲህ በተለይ በሄርሜላ ዙሪያ ያሉ ሰዎች ሄርሜላን እንዴት መቆጣጠርን እንዳቃታቸው፣ አብርሃም እንኳን ቢፈልግ እንኳን በተለይ የአብርሃም ጓደኞች ለምን ከሄርሜላ ጋር እንደዚህ እጅና ጓንት እንደሆኑ ነው ያልገባኝ። በቃ ሄርሜላ የሆነ ነገር እያረገች ነው። በእርግጠኝነት የሆነ ገንዘብ ለሁሉም እየሰጠች ነው። የአብርሃም ጓደኞች የሚባሉትን በሙሉ ለእነሱ እየሰጠች ሩታ እንድትጠላ፣ ሩታ እንዲረሳ በተደጋጋሚ ያንን ነገር እያረገች ነው ሄርሜላ። ስለዚህ አሁንም ወደፊትም ጠብቁ፣ ደህና ነገር እንዳትጠብቁ። ከሄርሜላ የሚመጣ ነገር መርዝ የሆነ ነገር ነው ይዞ የሚመጣ። ያንን ነው አቤልም ብሩክም እርግጠኛ የሆኑበት መንገድ እንግዲህ ሄርሜላ ከሆነች የሆነ ገንዘብ ስላገኙ ነው ማለት ነው።
ብቻ ግን ጋሽዬ ያናግራታለሁ።
ጋሽዬ ነው የፈለጋት ማለት ነው።
አዎ ጋሽዬ።
ሄርሜላን ጋሽዬ ፈልጓት።
አዎ ጋሽዬ ላወራ ትፈልጋለሁ።
አሁን ብሩክ ብዙ ነገር አጥፍቶ ሄደ። አቤል ደግሞ እዚህ ጋር ቆሞ በተለይ ከተለያዩ ሰዎች ጋር ከቡታጅራ ዩቲዩበሮች ከሁሉም ሰው ጋር ቪዲዮ ሰርቷል። መስራቱ ጥሩ ነው፣ ግን እሱ አይደለም የኛ case። ያጠፋውን ጥፋት ለምንድን ነው ይቅርታ ጠይቆ ወደ ራሱ የማይመለሰው? ከሁሉም ሰው ጋር እየተጣላ ከሁሉም ሰው ጋር እየተጋጨ ለምንድን ነው? አብርሃም ይህንን ነገር ይፈልጋል ወይ?
ወይም ደግሞ ከአብርሃም ጋራ ያወሩት ያቀዱት በጣም ብዙ ነገሮች አሉ ማለት ነው። እኛ ያልሰማን ወይ ድራማ እየሰሩ ይሆናል ወይ የሆነ ነገር እየሰሩብን ይሆናል ማለት ነው። ያ ነገር ከሆነ እጅግ በጣም ያሳዝናል። በተለይ ድራማ እየሰራችሁ ከሆነ እነ ብሩክ፣ እነ አቤል፣ በተለይ አብርሃምን ጨምሮ ሌሎች ሰዎችም የተሳተፋችሁ ሰዎች ካላችሁ እጅግ በጣም በጣም ያሳዝናል። ያኔ የታወቀ ቀን እርግጠኛ ነኝ በጣም ብዙ ሰዎች እንግዲህ audience ኦች እናንተን ትቶ ይወጣሉ። ስለዚህ እባካችሁን እባካችሁን የምታደርጉትን ነገር እወቁ። በተለይ አቤል በየጊዜው የተለያየ ሚዲያ ላይ እየቀረብክ የምታወራው ወሬ የሚጋጭ፣ even አንዱ ከአንዱ የሚጋጭ አይነት ወሬዎችን ነው የሚያወራ። እዛ ጋር አብርሃምን የሚደግፍ ይመስላል፣ እዚህ ጋር መጥቶ ደግሞ ሩታን የሚደግፍ ሰው ይመስላል። ሌላ ቦታ ሄዶ ደግሞ ሄርሜላን የሚደግፍ ሰው አይነት ሰው ሆኖ ይቀርባል። ይሄ ነገር ትክክል አይደለም። Even አሁን ሶስቱ ራሱ እንዴት አንድ ማድረግ ይቻላል? ሶስቱን መደገፍ እኮ አይቻልም። በተአምር እኮ ሄርሜላን ወይም ሩታን በአንድ ላይ በአንድ አይነት አይን እንግዲህ ማየት አንችልም። ምክንያቱም ሄርሜላ የምትፈልገው እናውቃለን፣ ሩታ የምትፈልግ ነገርም እናውቃለን። ማን ነው በትክክል መንገድ እየኖረ ያለው የሚለውንም በደንብ እናውቃለን። በተለይ በዚህ ሰዓት ለሩታ የሚገባትን ክብር አላገኘችም። ሩታ ራሱ እንደ እናት እንደምትሆን ሴት ወይም ደግሞ እንግዲህ እርጉዝ እንደሆነች ሴት አልተከበረችም። አብርሃም ባሏ ነው እንግዲህ ተመልከቱ፣ ብዙ ነገር ማድረግ ሲገባው ከተለያዩ ሴቶች ጋር እየተገናኘ የማይሆኑ ነገሮችን እያደረገ even በሱ በርትቶ መቀጠሉ ደግሞ እጅግ በጣም ያናዳል። ጋሽዬ ሲመክሩት በጭራሽ የማይሰማ፣ እባክን አንድ ቀን ቁጭ ብለን እናውራ፣ በትዳር ዙሪያ ባለው ነገር ዙሪያ በደንብ እናውራ ሲሉ እጅግ በጣም እንግዲህ እሺ አልልም የሚባለው ወይም ደግሞ እንግዲህ በጭራሽ አልሰማም የሚባል አይነት አማርኛ ተጠቅሞ በሌሊት ከቡታጅራ ወጥቶ ወደ አዲስ አበባ ገባ። አንድ ቀን ማደር እንኳን አልፈለገም። እነጋሽዬ ጋራ ላለማውራት የሚያደርገው ነገሮች እጅግ በጣም የሚያሳፍሩ ነገሮች ናቸው። ስለዚህ እንግዲህ አብርሃም በዚህ ደረጃ ይቀየራል ተብሎ አሁን ይቀየራል ይቀየራል፣ አብርሃም ኧረ ይቀየራል፣ ችግር የለውም፣ ነገ እኮ ሌላ ቀን ነው፣ አብርሃም አይደለም ብዙ ሰዎችም ሲቀየሩ አይተናል ብላችሁ የምታወሩ ሰዎች አላችሁና እኔ እንጃ ምን አይነት ተስፋ ይዛችሁ እንደሆነ አላውቅም። አብርሃም እኮ እየባሰበት ነው የመጣ። በፊት እንግዲህ የተጣሉበት time ላይ ሰላማዊ ሰው ነበረ። እንግዲህ ሄርሜላ ስትመጣ እየባሰበት እየባሰበት ይሄ ሴት መፈለጉ ውስጡ በጣም በጣም እንግዲህ ከምታስቡት በላይ እጅግ በጣም አውሬ እስከ መሆን ደረጃ ድረስ ደርሷል አብርሃም። ስለዚህ አብርሃም ይቀየራል በጭራሽ በጭራሽ በዚህ ደረጃ ማውራት አንችልም። ሩታ ራሱ አይቀየርም ስላለች እንግዲህ ከሩታ በላይ አብርሃምን አናውቅም፣ ከጋሽዬ በላይ አብርሃምን አናውቅም። ስለ አብርሃም በደንብ በደንብ ሲናገሩ ነበረ። እንግዲህ አብርሃምን ሲገልጹት እኮ ጥሬ ነው አሉ። ጥሬ በቃ አልበሰለም፣ በደንብ መብሰል አለበት ይሄ ልጅ ብሎ በደንብ ሲናገሩ ነበረ። ስለዚህ እጅግ በጣም እንዳዘኑበት በጣም ብዙ ነገር ስለተናገሩ አሁን አብርሃም ይቀየራል የሚለውን ነገር ማሰብ ትንሽ ትንሽ ይከብዳል። ሌላ እንግዲህ አሁን እዚህ ላይ ያነሱት ነገር እና አቤልና በተለይ እንግዲህ ቢኒ ያነሱት ነገር ሄርሜላን ማግኘት ይፈልጋሉ ጋሽዬ፣ ስለዚህ አገናኙኝ እያሉ ነው። አቤል ደግሞ ብዙም አይፈልግም፣ እንደዚህ አይነት ነገር ውስጥ ላለመግባት ይሞክራል። ግን ራሱ ያመጣው ጣጣ ስለሆነ እንደምንም ቢያገናኛቸው የተሻለውን ለሱም ለሌሎች ሰዎችም ቢገናኙ፣ በተለይ ጋሽዬና ሄርሜላ ተገናኝተው ቢያወሩ የሆነ ለውጥ ሊፈጥሩ ይችላሉ። ትዳራቸው ውስጥ እንዳትገባ እንኳን በደንብ ተናግሯት ሊያባሯት ይችላሉ። ግን ያቺ ሴት በጭራሽ የምትቀየር አይነት ሴት አይደለችም። ከነሱ ህይወት መቼም ቢሆን አትወጣም። እርግጠኛ ነኝ በዚሁ የሚቀጥል ይመስለኛል።
ትፈልጋለሁ ብሎኛል።
መቆጣትም ካለበት ይቆጣኝ፣ መቆንጠስም ካለበት ይቆንጠስ።
ስለዚህ እንግዲህ ውድ የቻናል ቤተሰቦች በተለይ አዲስ የሆናችሁ subscribe ማድረግ እንዳይረሳ፣ አዲስ ካልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ። አዲስ ቪዲዮ እንመጣለን ተመልሰን እንግዲህ አዳዲስ ነገሮች ሲኖሩ በዚሁ ቻናል እንመለሳለን። ስለዚህ እንግዲህ subscribe ማድረግ እንዳይረሳ። በያላችሁበት መልካም ጊዜ ይሆንላችሁ።